ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ዶናልድ ትራምፕ በአሜሪካ ለሚወለዱ ህጻናት ዜግነት እንዲሰጣቸው የሚፈቅደውን ሕግ እንደሚሰርዙት ተናግረዋል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ኢትዮጵያ ለጎረቤት ሀገሮች ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስተሩ ተናግረዋል። ግንባታው ወደ መጠናቀቁ ሲቃረብ አማራጭ ያጡት ግብጾች ኢትዮጵያ ያመረተችውን ኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ እየጀመሩ እንደሆነ እየተሰማ ይገኛል። ዝርዝሩን ይዘናል። በተጨማሪም የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ዛሬ ህዳር 30 2017 ዓ.ም ያበቃል መባሉን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ኢትዮጵያ ለጎረቤት ሀገሮች ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስተሩ ተናገሩ። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ወደ መጠናቀቁ ሲቃረብ አማራጭ ያጡት ግብጾች ኢትዮጵያ ያመረተችውን የኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ እየጀመሩ ነው ሲሉ የውሃና ኢነርጂ ሚኒስተሩ ዶክተር ሀብታሙ ኢተፋ ተናገሩ። ሚኒስተሩ ይህንን ያሉት የህዝብ ተወካዮች ምክር ቤት ህዳር 25 2017 ዓ.ም በሀገራዊ፣ በቀጠናዊና በአህጉራዊ ጉዳዮች ላይ ምሁራንና ሌሎች ባለድርሻ አካላት በተገኙበት በተካሄደው የዜጎች የምክክር መድረክ ላይ ነው። በምስራቅ አፍሪካ Power Pool አማካኝነት የምስራቁንና የደቡቡን ቀጠና በኃይል በማያያዝ ኢትዮጵያ ትልቅ የኃይል ማዕከል እንድትሆን የተቀየሰ ማስተር ፕላን ቢኖርም ግብጾች ኢትዮጵያ ኃይል አምርታ ለተለያዩ የአፍሪካ ሀገሮች እንዳትሸጥ የተለያዩ ድርጊቶችን እየፈጸሙ ነው ሲሉም ወቅሰዋል። ሚኒስተሩ አክለው በግብጾች በኩል እየተደረገ ያለው ኃይል እንዳይሸጥ የማድረግ እንቅስቃሴ በኢትዮጵያ በኩል የዲፕሎማሲ ጥረት ይሻላል ብለዋል። ኢትዮጵያ ለኬንያ የምትሸጠው ኃይል እንዳይጨመር፣ ወደ ታንዛኒያ ኃይል እንዳይሄድም ለማድረስ እና የኃይል ዋጋ የሚያወጣውን Market Center የሚባለውን ተቋምን ለመውሰድ እንቅስቃሴ እየተደረገ ስለመሆኑም ተናግረዋል። ይህ የጥቅም ጉዳይ ስለሆነ ሁሉም የምክር ቤት አባላትና አስፈጻሚ አካሉ ጉዳዩ ገብቷቸው ሊሰሩበትም እንደሚገባ፣ እንዲሁም ኃይል ከመነጨ በኋላ መመሳጠር ወይንም ደግሞ ሌሎች ነገሮች ሊኖር ስለሚችል በእነዚህ ላይ በትብብር መስራት ያስፈልጋል ሲሉ ዶክተር ሀብታሙ ጥሪ አቅርበዋል። የተፋሰሱ ሀገሮች መሪዎች ኡጋንዳ ኢንቴቤ ተገናኝተው እንደመከሩ የውሃ ሚኒስተሮቹ ከተስማሙ በኋላ እንዲዘገይ መደረጉንም የገለጹት ሚኒስተሩ ግብጾች ይህንን ያደረጉት በትልቅ ጥረት በመሆኑ ይህን ለማሳካት በኢትዮጵያ በኩል በርካታ ስራዎችን ማከናወን ያስፈልጋል ብለዋል። ሚኒስተሩ በማብራሪያቸው ኢትዮጵያ ግድቡን መገንባት ከጀመረች በኋላ የታችኛው ተፋሰስ ሀገሮች በፊት ሲያገኙ ከነበረው የውሃ መጠን አሁን ላይ በ3 እና 4 እጥፍ እየለቀቀች መሆኗን ለዓለም አቀፉ ማህበረሰብ ለማስረዳት መሰራት አለበት ሲሉም ተናግረዋል። በተለምዶ ኢትዮጵያ የውሃ ማማ ነች የሚል ዘፈን ቢኖረውም እውነታው ግን ኢትዮጵያ ውሃ የላትም፣ እኛ ባወጣነው የውሃ ማማ ዘፈን እየተገረፍን ነው፣ ይህ ልክ ያልሆነ ዘፈን ነው ብለዋል። ሚኒስተሩ አክለው ሀገሪቱ ካላት አጠቃላይ 124 ቢሊዮን ሜትር ኪዩብ የውሃ መጠን 77% የሚሆነው ወደ ውጭ ስለሚወጣ የሚቀራት አነስተኛ ነው ብለዋል። ኢትዮጵያ ካሏት 12 የወንዝ ተፋሰሶች ሁለቱ ከ1 ቢሊዮን ኪዩቢክ ሜትር በታች እንዳላቸው፣ ስምንቱ የተሻለ ውሃ አላቸው ተብሎ ቢታሰብም በሌሎቹ የሀገሪቱ ተፋሰሶች ያለው ውሃ ካላት ጋር ሲወዳደር አይመጣጠንም፣ በጣም ትንሽ ነው ሲሉም አስረድተዋል። በመሆኑም ይህንን አቅም ለማሳደግ ተጨማሪ ግድቦችን መገንባት ይጠበቅባታል ካሉ በኋላ የኢትዮጵያ ከፍታ ማየት ከተፈለገ የውሃ ሀብታችን በተሻለ መጠን መጠቀም አለብን፣ ለዚህም በጀትና ተጨማሪ ድጋፍ ያስፈልጋሉ ብለዋል። ግብጾች ናይልን ለግብጾች በማለት የሰሩት ትረካና የናይል ወንዝ ላይ ብቻ ትኩረቱን ያደረገ ተቋም ስለ ናይል የሚሰራና የሚተርክ ሚዲያ ቢኖራቸውም በእኛ በኩል ይህ አይነቱ ተግባር አለመኖሩን ኢትዮጵያ ጎድቷታል በማለትም ተናግረዋል። በተጨማሪም ሚዲያን በተገቢ ሁኔታ በመጠቀም ከራሳቸው አልፎ በኢትዮጵያ ትልቅ ስራ መስራታቸውንና በአማርኛ ቋንቋ ጭምር የሚያስተላልፉት ድራማና ሙዚቃ የሚያጫውትና ብዙ ሰዎች የሚያደምጡት ሚዲያ ፈጥረዋልም ብለዋል።
ትልቁ ሀብትና መደራደሪያ ኢትዮጵያ ውስጥ ቢሆንም በዚህ ድርጊታቸው የኢትዮጵያ እውነት ለዓለም በተዛባ መንገድ እያቀረቡ ነው ሲሉም አክለዋል። በኢትዮጵያ ያለው ሁኔታ በጥናት ለማወቅና ግድቡን በተመለከተ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በተደረገ ጥናት ለብቻ መሮጥ እንጂ አብሮ መሄድ እንደሌለ ተረድተናል ብለዋል። የህዳሴ ግድብ ግንባታ ወደ መገባደዱ ሲቃረብ ግድቡ እንዳይሰራ ከፍተኛ ጥረት ያደረጉ ግብጾች ብቻ ሳይሆኑ በመንገድ ላይ ሲሚንቶ እንዳይጓጓዝና እቃ እንዳይላክ መሰናክል ሲፈጠር የነበረው በእኛው ሀገር ልጆችና ባልገባቸው ወገኖች አማካኝነት ነበር ብለዋል። የህዳሴ ግድብ ፋይዳ ያልገባን ሰዎች ስላለን ይህ እንዲጎላና እንዲታወቅ ሊሰራ ይገባል ብለዋል። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ዛሬ ህዳር 30 2017 ዓ.ም ያበቃል። የአዲስ አበባ ቤቶች ልማት ኮርፖሬሽን በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በህግ አግባብ ውል የሚቋረጥ መሆኑን መግለጹ ይታወሳል። ቀደም ብሎ የተሰጠው ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች እስከ ህዳር 30 2017 ድረስ ተራዝሞ ነበር። ይህ ለመጨረሻ ጊዜ የተሰጠው የጊዜ ገደብ መሆኑን ኮርፖሬሽኑ ቀደም ሲል አስታውቆ እንደነበርም ይታወሳል። ቀኑ ዛሬ ህዳር 30 የሚያበቃ ሲሆን ቤቶቹ ልማት ኮርፖሬሽኑ በሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ስለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መግለጹ ይታወሳል። ኮርፖሬሽኑ ከዚህ ቀደም ሰጥቶት በነበረው ማብራሪያ እንዳለው ማስታወቂያው የወጣው ዋናው ምክንያት የአካባቢው ማህበረሰብ ሰዎች ተቸግረናል፣ ክፍት በሆኑ ቤቶች ወንጀል እየተሰራ ነው፣ እየተዘረፍን ነው፣ ሴቶች እየተደፈሩብን ነው፣ የጸጥታ ስጋትም እየሆነብን ነው ብለው ቅሬታ ስላቀረቡ እንደሆነ ቤቶቹ check ሲደረጉ እጣ የወጣባቸው፣ ውል የተፈጸመባቸው፣ በጨረታ የተላለፉ ነገር ግን ሰው ያልገባባቸው ሆነው መገኘታቸው ነው ተብሎም ነበር። በዚሁ ምክንያት ነዋሪው በከፍተኛ ሁኔታ እየተቸገረ የጸጥታ ኃይሉም ጥያቄ እያነሳ እንደሆነ የቤት ባለቤቶች ቤታችሁን አድሳችሁ ግቡ የተባለውን የግድ ራሳቸው እንዳልሆነና ቢፈልጉ አድሰው ማከራየት መብታቸው ስለመሆኑና ራሳቸው መግባት መብታቸው እንደሆነም ጠቅሰዋል። የኮርፖሬሽኑ ፍላጎት ሰው በቤቱ እንዲኖር ለማድረግ መሆኑንም ማብራራቱ ይታወሳል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ሕግ ልትሽር ነው። ኢትዮጵያን ጨምሮ በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታው እንደሚያመሩ ይታወቃል። ዶናልድ ትራምፕ በአሜሪካ ለሚወለዱ ህጻናት ዜግነት እንዲሰጣቸው የሚፈቅደውን ሕግ እንደሚሰርዙም ተናግረዋል። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ሕግ ልትሽር ነው። የዓለማችን ልዕለ ኃይል ሀገር የሆነችው አሜሪካ ከአንድ ወር በፊት ባካሄደችው ፕሬዝዳንታዊ ምርጫ ዶናልድ ትራምፕን መምረጧ ይታወሳል። ተመራጩ ፕሬዝዳንት ጥር አጋማሽ ላይ ስልጣን እንደሚይዙ የሚጠበቅ ሲሆን ዶናልድ ትራምፕ ከወዲሁ እነማንን እንደሚሾሙም ጨርሰዋል። ዶናልድ ትራምፕ ከስደተኞች ጋር በተያያዘ የከረረ አቋም እንዳላቸው በተደጋጋሚ የተናገሩ ሲሆን ህገወጥ ስደተኞችንም በኃይል እንደሚያባርሩም ተናግረዋል። አሁን ደግሞ በአሜሪካ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ እሽራለሁ ብለዋል። ሀገሪቱ በግዛቷ የሚወለዱ ህጻናትን በቀጥታ የአሜሪካ ዜግነት እንዲያገኙ የሚፈቅድ ህግ ያላት ሲሆን ኢትዮጵያን ጨምሮ በርካታ ዜጎች በአሜሪካ ለመወለድ አስቀድመው ወደ ስፍራው እንደሚያቀኑም ይታወሳል። ስደተኞች የአሜሪካውያንን ጥቅም እየጎዱ ነው የሚል አቋም ያላቸው ተመራጩ ፕሬዝዳንት ዶናልድ ትራምፕ ይህንን ህግም እሰርዛለሁ ብለዋል። አሜሪካዊ ልጆች ያላቸውንም ወላጆች አብሬ ወደ መጡበት አባርራለሁ ሲሉም ዝተዋል። በአሜሪካ 5 ሚሊዮን ዜጎች አሜሪካዊ ካልሆነ ስደተኛ ዜጎች የተወለዱ ሲሆን የዶናልድ ትራምፕ መመረጥን ተከትሎ በሚሊዮን የሚቆጠሩ ስደተኞች የመባረር ስጋት ውስጥም ናቸው። በሀገሪቱ ከሚኖሩ ጠቅላላ ዜጎች ውስጥ 12 ሚሊዮን ያህሉ ህጋዊ የመኖሪያና የስራ ፈቃድ የሌላቸው ሲሆን ዶናልድ ትራምፕ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩን አሁኑኑ በመናገር ላይ ይገኛሉ። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ሰናይ ጊዜ።